አሁን ላይ ሄርሚ ሩታ አንቺን ነው ምክንያት እያደረገች ያለችው፣ አንቺን ነው mention እያደረገች ያለችው ምናምን እና እኔ ደግሞ አንቺ ምክንያት እንድትሆኝ አልፈልግም፣ በመጥፎም እንድትነሽ አልፈልግም እና ለእኔ በዚህ ልክ መልካም ነገር እያደረግሽ አንቺን ሰው በክፉ ነገር እንዲያነሳሽ ስለማልፈልግ ነውና ምናልባት በጣም አመሰግናለሁ። አብረን በነበረን ጊዜ የምሬ ነው እያንዳንዷን ቀናቶች ለእኔ ደስታ ለእኔ ሰላም ስትጨነቂ ነበርና አብረሽኝ ስለነበርሽ እስከዛሬ ድረስ ከልብ አመሰግናለሁ። ስለሰጠሽኝ ክብር ስለሰጠሽኝ ሁሉ ነገር እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ግን ደግሞ የኔና አንቺ ግንኙነት እዚህ ጋር ማብቃት ያለበት ይመስለኛል። ይህን ስልሽ እንዲደብርሽ አልፈልግም። ከዛም ባለፈ ደግሞ በቃ ነገሮች እስከማስተካከል ድረስ ነው ሄርሚ ይሄንን እያልኩሽ ያለሁት ማለት ነው።
መንገዱን ሙሉ ደወለልኝ አብርሃም ብዬ ደስ ብሎኝ መጥቼ እንደዚህ አይነት ነገር ነው የምትለኝ? አላሳዝንክም? ማለት ችግር የለውም እኮ ከባለቤትክ እኔን ምረጠኝ አልልክም አልልምም። ሲጀመርም ለባለቤትክ ያለክ ቦታና እኔ አንድ አይደለንም። እኔም አመጣጤ ከአንተ ጋር ጥሩ ማለት ጥሩ ሰው አገኘው ብዬ እያሰብኩኝ ነበር። አብርሃም በዚህ ልክ ለምን ማለት እኔ መፍትሄ ነኝ? እኔ ከኔ ጋር በመለያየትህ መፍትሄ ነው ማለት እኔ እንጃ። እንዴት ነው እንደዚህ የቀለለክ? ምናልባት ለእኔ ከብዶኝ ሊሆን ይችላል። ግን እኔስ ማለት
ሄርሚ ይቅርታ ላስደብርሽ ፈልጌ አይደለም፣ አስደብርሻለሁም ብዬ አስቤ አይደለም። ግን ደግሞ በቃ አሁን ላይ ያለው ነገር ይሄ ነው። በቃ በምንም አይነት መንገድ በጣም አስቤ ያለሁኝ የምሬ ነው የምልሽ። ማታ እንቅልፍ አልተኛሁም። በጣም እየተጨነቅኩኝ ነበረ። እንዴት ብዬ ነው የምነግራት ምናምን እያልኩኝ ማለት ነው። እና
ከኔ ለመለየት እኮ የከበደህ አትመስልም አብርሽ። ማለት በዚህ አጭር ጊዜ ውስጥ አብርሃም ካንተ ጋር በማሳልፈው ጊዜ ውስጥ ጥሩ ነገር እያሳለፍኩኝ ነበረ። ማለት እንዴት ነው የጨከንክብኝ አብርሽ? ቀና ብለህ አናግረኝ እንዴ! እንዴት ማለት ችግር የለውም እኮ ግን እኔ እኮ ስጠራኝ እንዴት በደስታ እየመጣሁ እንደነበረ ስላልገባክ ነው። ሲጀመር ለደስታክ መፍትሄ ለመሆን ነው እንጂ በዚህ መልኩ እንድትሆን ነው። አላሳዝንክም? እኔ
እኮ ለሱ እኮ ይቅርታ አልኩሽ፣ ግን ደግሞ በቃ ለትንሽ ጊዜ ነገሮችን እስከማስተካከል ነው።
እኔ ለመድኩ ከአብርሽ። እኔስ
እንደዛ ከሆነ ራስ ወዳድ ነሽ ማለት ነው።
እንደዛ አይደለም አብርሃም፣ እንደዛ እንድትለኝ አይደለም።
እኔስ የምትይኝ ከሆነ ራስሽን ትወጃለሽ ማለት ነው። ስለዚህ ለእኔ ቦታ ካለሽ፣
ስለዚህ ከኔ ጋር ከተለያየ ከአንተ ደስተኛ ትሆናለህ። ከዚህ በኋላ ከጎኔ አትድረሺ ብሎ አብርሃም እስካልተናገረኝ ድረስ አልመለስም።
ጥሩ።
ከዛ በኋላ ደግሞ እንዳልኩሽ ነው፣ ቤት ተመልሰሽ ከአብርሃም ጋር ጥሩ ህይወት እንደ አዲስ በስትክክል ታርቃችሁ የምትኖሩ ከሆነ እኔ ወደ አብርሃም ህይወት አልመለስም። ያው አሁንም እየነገርኩሽ ነው።
Okay። ስለዚህ አንቺ እንድትመለሽ ይሄንን ነገር ማድረግ እቀጥላለሁ ነው። ማን ስለሆንሽ ነው አንቺ እንድመለስ እኔ እንደዚህ የምታደርጊው?
እንደዛ አይደለም፣ ማን ስለሆንሽነት አይደለም ሩታ። ግን ይሄንን ነገር አብርሽ ቢወስን ባይነኝ እኔ በአብርሃም በኩል ነው የመጣሁት እኮ አይደል?
ጥሩ።
እሱ ይናገረኝ በቃ። ከዛ ባለፈ ደግሞ አብርሃም በጣም መልካም ሰው ነው፣ እንድታውቂው የምፈልገው። አንዳንድ ጊዜ በእጅ የያዙት ወርቅ ከመዳብ ይቆጠራል ይባላል እና እንድታውቂው የምፈልገው ነገር በጣም ጥሩ ሰው ነው። እንግዲህ ላንቺም ጥሩ ባለቤትሽ እንደሆነ ግልጽ ነው። አንዳንድ ሰው በመሀል ሊጣላ ይችላል፣ ግን ጥሩ ሰው ነው። So ነገሮችን እንደዚህ በዚህ መልኩ ጠንከር ለማለት ይሻላል ብዬ ነው የማስበው። ወንድ ልጅ ደግሞ በብልሃት በትዕግስት ነው የሚያዘው። አብርሽ ደግሞ በጣም ቀና ሰው ነው፣ መልካም ሰው ነው። አላቅም፣ እኔ በዚህ ቅርብ ጊዜ ውስጥ በጣም ለብዙ ጊዜ የማውቀው ሰው ነው የሆነብኝና ለእኔ ምርጥ ሰው ነው፣ እውነቱን ስነግርሽ ማለት ነው።
Okay። ስለዚህ አንቺ ትላንትና መተሽ ለእኔ ስለሱ ጥሩነት ምናምን እየነገርሽ መሆኑ ነው።
ስለሱ ጥሩነት አይደለም፣ ግን አብርሃምን የመሰለ መልካም ሰው አብሮሽ እኔ ለ4 ቀን እና ለ5 ቀን በዚህ ቅርብ ውስጥ ላገኘሁት እንትን ደስተኛ ነበርኩኝ ታውቂያለሽ።
ስለዚህ አንቺ ከኔ በላይ አውቀሽ ስለሱ እየነገርሽ መሆኑ ነው።
ስለሱ እየነገርኩሽ አይደለም፣ ግን ባወቅኩት ማንኛውም ሰው ይናገራል። ስለ አብርሃም ማንም ቢጠየቅ መልካም ሰው ነው፣ ለእኔ ጥሩ ሰው ነው። ስለዚህ
ምን የሚባል አባባል አለ መሰለሽ፣ ትላንት የመጣ አይነ ወጣ ይባላል። ዛሬ መተሽ ስለሱ
አይ በቀናም አመለካከት ብትረጁ ደስ ይለኛል።
አይ ተመለከቱት እኮ አንቺ ትላንትና መተሽ ስለኔ እንደዚህ እንደዚህ ብለሽ ስታስረጂ። Anyways ከዚህ በላይ መከራከር አይጠበቅብንም። ደግሜ የምነግርሽ ነገር ቢኖር እሱ አለሽም አላለሽም እንደዚህ ወሰነም አልወሰነም ካሁን በኋላ የምታደርጊውን ነገር በደንብ እየተጠነቀቅሽ እያሰብሽበት ለሚመጣው ነገር ለሚገጥምሽ ነገር እኔ ተጠያቂ አይደለሁም። ጨርሻለሁ። አንቺ ከባለትዳር ወንድ ጋር እንደዛ መሆን በጣም እንዴ ሴት ልጅ አይደለሽ እንዴ? ምንድነው እያደረግሽ ያለሽው?
በእህትነትና በጓደኝነት ለመተርጎም ከበደሽ።
የትኛውም እህት ሆነሽ ጓደኛ እንደዚህ አታደርግም ከባለትዳር ወንድ ጋር። ሲቀጥል አንቺ ደግሞ በምንም አይነት መንገድ እህቱ
እንደዚህ የምትወጂው ከሆነ ለምን ወደ ቤት አትመለሽም ነው ጥያቄ።
አንድ ነገር ልንገርሽ፣ በምንም አይነት መስፈርት እህቱ ልትሆኚ አትችይም።
ከሰው ጋር ስታዩ
Just ጓደኛው ከሆንሽ ወይም ደግሞ ጓደኛ መሆን ከፈለግሽ ጓደኛ በዚህ ልክ አይቀራረብም።
እህት ሲባል የስጋ ብቻ
አዎ እህት የስጋ ብቻ ነው። ከዛ ውጭ ያሉት ጓደኞች ናቸው ሊሆኑ አንቺ እንደዛ አይነት ሰው አለመሆንሽን ምንም አይነት ማረጋገጫ የለኝም።
እየነገርኩሽ
ስለዚህ አሁን እኔ ምንም ልልሽ አይደለም የመጣሁት። ብዙም መቆየት ብዙም ማውራትም አይጠበቅብኝም ከአንቺ ጋር። ነገር ግን ከዛሬ ጀምሮ ከሱ ጋር ያለሽን ነገር እንድታቆሚ እፈልጋለሁ። በምንም አይነት መልኩ የምታደርጊው ነገር ድጋሚ እንዲደገም አልፈልግም። ሰምተሽኛል አይደለ? ሲቀጥል ደግሞ ይሄ ነገር maybe ከተደገመ ወይም ደግሞ በማን አለብኝነት ይሄን ነገር እያደረግሽ ከሆነ ነገሮች እኔ ጋር የሚፈጠሩት ነገሮች ከባድ ሊሆኑብሽ ስለሚችሉ እንድትጠነቀቂም ጭምር ልነግርሽ ነው የመጣሁት።
እያስፈራራሽ ነው
ላይ መቆየት እያስጠነቀቁሽ፣ እያስፈራራሁሽ አይደለም፣ እያስጠነቀቁሽ ነው። እንዳትደግሚው እየነገርኩሽ ነው። ከደገምሽው እንግዲህ የሚመጡበትን ወይም ደግሞ የሚፈጠሩትን ነገሮች ፈቅደሽ ወይም ወደሽ ነው የሚሆነው ማለት ነው። ከዚህ በላይ ባልቆይ ደስ ይለኛል። አመሰግናለሁ።
አንቺ ሀሳብሽን እየሰማሁሽ የኔንም ሀሳብ ስሚ። ከዚህ በኋላ ከጎኔ አትድረሺ ብሎ አብርሃም እስካልተናገረኝ ድረስ አልመለስም።
ጥሩ።
ከዛ በኋላ ደግሞ እንዳልኩሽ ነው፣ ቤት ተመልሰሽ ከአብርሃም ጋር ጥሩ ህይወት እንደ አዲስ በስትክክል ታርቃችሁ የምትኖሩ ከሆነ እኔ ወደ አብርሃም ህይወት አልመለስም። ያው አሁንም እየነገርኩሽ ነው።
Okay። ስለዚህ አንቺ እንድትመለሽ ይሄንን ነገር ማድረግ እቀጥላለሁ ነው። ማን ስለሆንሽ ነው አንቺ እንድመለስ እኔ እንደዚህ የምታደርጊው?
እንደዛ አይደለም። ማን ስለሆነ
እንትን ሳልል በፊት እና አቡሽም I think እያሰቡበት ነበረ። አቡሽ እየነገረው ነበር ለኖቤል አብረን እንሂድ ምናምን ብሎ አሳውቆት ነበረ ከዚህ በፊትም ይመስለኛል። እና እሱም ተስማምቷል። ያው ጊዜ ነው የሚጠብቁት መሰለኝ። እና አሁን ግን በቃ አንቺ ሂጂ ካልከኝ እንደውም ችግር የለውም ነገም ላደርገው የምችለው ነገር ነው፣ ቀላል ነው። ግን እውነቱን ስነግርህ ማርክዬ ይህንን ነገር ማድረግ እኔ ነገሮች ይስተካከላሉ ምናምን ወይም እንዲስተካከሉ ያደርጉታል ማለት እንጃ ውስጤ እንደዛ እያሰበ አይደለም። እኔ አሁን አሁን ተስፋ እየቆረጥኩ ነው እውነቱን ስነግርህ።
እንደዛ ማሰብ
ያለሁበት ሁኔታ ትክክል ነው። እኔ ያለሁበት በቃ እየኖርኩበት ያለሁበት ሁኔታ ትክክል ነው። ነገሮች እና አሁን ላደርጋቸው ያሰብኳቸው ነገሮች በሙሉ ትክክል ነው ብዬ accept እንዳደረግ እያደረገኝ ነው ሁሉም ነገር ማለት ነው። ምክንያቱም የኔን ጥፋት ወደ ጎን ትቼ ይቅርታ ጠይቄዋለሁ። ግን ምንም አይነት ምላሽ እስካላገኘሁኝ ድረስ ወይም እሱ ከቁም ነገር እስካልቆጠረው ድረስ በቃ እኔም የራሴን ኑሮ መኖር አለብኝ ወደሚለው ድምዳሜ እንድገባ አድርጎኛል እውነቱን ስነግርህ። ነገር ግን አሁንም ቢሆን ይህንን እድል ሞክሪና ይስተካከላሉ
እኔ መቼም ተስፋ እንድትቆርጭ አልፈልግም። ተስፋ እንድትቆርጭ አልፈልግም። ምክንያቱም ነገ ላይ ምን እንደሚፈጠር አናውቅም። ዛሬ ዋጋ መክፈል ባለብን ነገር ዋጋ ካልከፈለን ነገ ላይ ደግሞ ምን ነው ባደረግነው ነገ የምንጸጸትበትን ነገር አላማ። አሁን እኮ አንቺ ትክክል አይደለሽም ምናምን እያልኩሽ አይደለም ሩቲ። ነገሮች በዚህ ከቀጠሉ በቃ መመለሻ የሌለው ወንዝ ነው የሚሆነው። መቼም ወንዝ ወደኋላ አይመለስም አይደል? ወደፊት ነው የሚሄደው። እንደዛ እንዳይሆን ደግሞ እዚህ ጋር ማድረግ ያለብን ነገሮች አሉ። አንቺ ራስሽን ታውቂዋለሽ አይደል? የሆነ ሰው እንደዚህ ነሽ እንደዚህ ነሽ ስላለሽ አይደለም። ማንነትሽን ለአብርሃም ምን ያህል ዋጋ እንደከፈልሽ ለአብርሃም ብዙ ነገር እንዳደረግሽ ራስሽ ነሽ የምታውቂው። እዚህ በአንቺ ጫማ ውስጥ ሆኜ እኔ ካላየሁት በስተቀር የአንቺን ስቃይ አይችልም። በቃ እስከ ዛሬ ድረስ ያሳለፍሽው ነገር እስከ ዛሬ ድረስ የሆንሽውን ነገር የምታውቂው አንቺ ነሽ። እኛ ስላየን እንደዚህ በአይናችን ያየነውን ብቻ ነው የምንፈርደው። ብዙ መስዋዕትነትን ከፍለሻል። ከዚህም የባሰ ነገር ሊመጣ ይችላል፣ ነገ አይታወቅም። እቺ ትንሿ ነገር እናንተን ደግሞ ሊያለያያችሁ አይችልም። እና እሺ ስላልሽኝ thank you። የመጨረሻ እድልም ቢሆን ማለት ካለመሞከር መሞከር ይሻላል።
ይሻላል፣ ችግር የለውም።
እና
ያው በሰዓቱ እንደዚህ አይነት ነገሩ ሁኔታዎቹ በጣም ይደብራሉ። እውነት ለመናገር እኔም መለስ ብዬ ሳስበው የተፈጠሩት ነገሮች ይደብራሉ። ግን ደግሞ ወንድሞቼን እንደዛ እንዲሆኑ ያደረጋቸው የእነሱ አመጣጥ ይመስለኛል። የመጡበት ነገር ነው።
በሰዓቱ እኮ እነሱም ትክክል ናቸው።
ካለፈ በኋላ ምናልባት ሊጸጽት ይችላል ምናምን፣ ወይም ደግሞ የእነሱም ጥፋት እንዳለ ሆኖ ችግር የለውም። እኔ ይቅር ማለት አብርሽ አላጠፋም ማለት አይደለም። እንደዚህ እነሱ ሄደው ይቅርታ ስለጠየቁት ሙሉ ለሙሉ እሱ ምንም ጥፋት የለበትም ማለት አይደለም። ግን ደግሞ እሱ አልተሸነፈምና እሱ ይቅርታ አልጠየቀምና እኛ ይቅርታ አንጠይቅም አይባልም። በቃ የራሳቸውን ጥፋት አምነው ይቅርታ እንዲጠይቁት ነገ ይዣቸው መምጣት እችላለሁ። እኔ ምንም ችግር የለውም።
እፋ በቃ አሁን።